ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ መንገድ ዳር እንግዲህ ያው የሆነ እቃ ለመግዛትም ሆነ የሆነ እንቅስቃሴ ለማድረግ ትወጣላችሁና መንገድ ዳር ማትጠብቁ ሰው ታገኛላችሁ። ወይም ደግሞ የድሮ ጓደኞቻችሁን፣ የትምህርት ቤት ጓደኞቻችሁን ምናምን የምታውቁት ሰው ምናምን። እና ዛሬ አንድ የሆነች ልጅ ገጠመችኝ ማለት ነው። እና ገጠመችኝ፣ ገጠመች ስላችሁ አጋጠመችኝ። ከዛ ሰላም እንዴት ነሽ ምናምን አልኳት። እኔ ደግሞ ሰው ማውቀው ሰው ከመሰለኝ ራሱ ማጣራት ወዳለሁኝ። እንኳን አይደለም በደንብ እንደማውቀው እርግጠኛ ሁኜ፣ ማውቀው ሰው ከመሰለኝ ራሱ የከሌ ነው አይነት ነገር ጥያቄ ይፈጥርብኛል። እና ከዛ እንዴት ነሽ ደህና ነሽ ምናምን ብዬ ሰላም አልኳትኝ። ደህና ነሽ ምናምን አለች። እሷም አስታወሰችኝ። ከዛ እንዴ እንዴ አንቺ ነሽ ምናምን አለችኝ። ማለት እንዴት ምናምን አልኳትኝ። እኔ እንደዚህ አልጠበቅኩሽም አለችኝ ማለት ነው። እንዴት ነው የጠበቅሽኝ ምናምን ስላት፣ እንዴ ድሮ ማቅሽ እንደዚህ አይደለም አለች። እንዴ ድሮ እኮ ድሮ ነው፣ የዛሬ 13 ዓመት ነው እንግዲህ አስቡ፣ ይታያችሁ ወገን፣ የዛሬ 13 ዓመት ነው የምንተዋወቀውና እኔ ያን ጊዜ እንደዚህ አላቅሽም ምናምን አለችኝ ማለት ነው። ከዛ እንዴ የዛሬ 13 ዓመት ዛሬ ተመልሶ እኮ አይመጣም፣ ዛሬ ሌላ ቀን ነው። የዛሬ 13 ዓመት የዛሬ 13 ዓመት አለፈ እኮ ሄደ። የሰው ልጅ ባለበት አይቀመጥም፣ ባለበት አይቆይም፣ ባለበት እንዳለ መኖር አይችልም አልኳትኝ። እና የሰውነት ልዩነት ይመጣል። ብዙ አይነት ነገሮች የሰው ልጅ ለውጥ አለው አይደለም? ሰው ባለበት አይቀመጥም ምናምን አልኳት ማለት ነው። አይ በቃ የንቀት አይነት እይታ አሳየች። እኔም ወሬ መሀል ላይ ዝም ብዬ ጥያት መጣሁ ማለት ነው። እውነት ነው የምላችሁ። ምክንያቱም እንደዚህ አይነት ሰው ደግሞ ምንም እንድትቀጥሉ እድልም አይሰጣችሁም። ወሬ ለማውራት ምናምን አይመችም። እና ምን አለ እንደማላውቃት ባልፋት አይነት እስከምታሰኘኝ ድረስ ማለት ነው። አውቃለሁ፣ አዎ የሰው ልጅ ለውጥ ይኖራል። የሰው ልጅ ያምርበታል፣ ይከፋበታል፣ ያለ ነው የህይወት መንገድ። ግን ምን ለማለት ነው የፈለጉት በአጠቃላይ ምንም አይነት ከፍቶባት የሆነ ሰው ከፍቶበት ወይም ደግሞ አምሮበትም ሆነ ሳያምርበት ልታገኙት ትችላላችሁ። ያን ጊዜ wow በጣም አምሮብሻል አይነት ነገር ብንለምድ ጥሩ ነው አይደለ? ለሞራልም ሞቅ ያደርጋል ይሆናል፣ ደስ ይላል። ባያምርበትም እንኳን አዎ አምሮብሻል፣ ወይ አምሮብሃል ብንለው ጥሩ ነው። ሞራል ብንጠብቅ ጥሩ ነው ለማለት ያክል ነው። እንግዲህ እንደምታዩኝ በ black ያደረኩት ስላናደደችኝ ነው። እሱን ለመግለጽ ያክል ነው። ግን እንደምታዩኝ አይነት ነው ያየችኝ። ልክ በዚህ mood ማለት ነው። ቲሸርት በቁምጣ ቱታ፣ ቁምጣ ሳይሆን ቱታ ነው። ቲሸርት በቱታ ነው የለበስኩት። ከዛ ደግሞ ሻሽ ታስሯል። ያው የኛ ሰው ታውቃላችሁ፣ ሻሽ ሲያደርግ የከፋው ይመስለዋልና እንደዚህ ነበር ያገኘችኝ። ምንም የተቀየረ ነገር የለውም። ይሄ እንደምታዩኝ ነው ማለት ነው። እና እኔም በዚህ መልኩ እንትን አልኳት፣ መለስኩላት እላችኋለሁ። ለማንኛውም ማንኛውንም ሰው ስናገኝ የማድነቅ ባህሪ ይኑረን ለማለት ያክል ነው። ሰው ባለበት አይቀመጥም። ያ ሰው ባለበት አይቀመጥም። በአጠቃላይ ያው ብዙ ለውጦች ይኖራሉ። ሰው ባለው ነው መዘነጥ ያለበት አይደል? የልብስ ችግር የለብኝም እግዚአብሔር ይመስገን። ግን በማንኛውም ሰዓት ደግሞ ልብስ አትለብሱ። በዚህ ዝናብ፣ በዚህ ዝናብ፣ ውይ ዝናብ አሁን ራሱ እየዘነበ ነው። እና በዚህ ዝናብ ምንም አይነት ልብስ መልበስ እቅዱ የለኝም ከጀምሮ። እኔ ክረምትን ማለት ነው ይህ ድሮ የጣላችሁት ልብስ የለም በሱ ነው ማለፍ የምፈልገው። እና ሰው ባለባበሱ አትገምቱ። የሆነ ልብስ አለባበስ ለበስኩ ማለት ደግሞ ከፍቶኛል ማለት አይደለም። ያ በቃ ከፍቶኛል ተጎሳቆያለሁ ማለት አይደለም። ባለባበስ ሰውን አትገምቱ። እግዚአብሔር ይመስገን ምንም ያስከፋኝ ያጎሳቆለኝ ነገር የለም ለማለት ያክል ነው። ምናልባት እድልና ጊዜ ካገኘች ይሄንን ቪዲዮ ታየዋለች ብዬ አስባለሁኝ። እና ለማንኛውም እንዳጠቃላይ የምመልሰው ይሄንን ነው። ሰው አለባበሱ አይገመትም። በድንገት እኮ አሁን አስደንጋጭ ጉዳይ ሲገጥማችሁ ደግሞ አጋጣሚ ሆስፒታል እየሄድኩ ነበረ። ሂጄ እየተመለስኩ፣ እየሄድኩ ሳይሆን ሂጄ እየተመለስኩ ነው። ሆስፒታል ደግሞ እንግዲህ የሆነ ሰው አሁን ታሟል ስትባሉ ምን ልልበስ፣ ምን ልቀባ፣ ምን አትሉም አትሉም። እንግዲህ አብዛኛዎቻችሁ እስከማውቀው ድረስ ለራሴ ማለት ነው ባለ ነገር ነው ወጣችሁ የምትሄዱት አይደለም። እኔ በዛ ምክንያት ነው የሄድኩትኝ። ስመለስ ነው ያገኘችኝ። ይፈጠራል ለማለት ያክል ነው። ዘንጦ መውጣት በጣም ቀላል ነው፣ ቀላል ነው፣ ምንም ማለት አይደለም። እና ለሰው ልጅ ያለን አስተሳሰብ ቢቀየር ጥሩ ነው ለማለት ያክል ነው። አመሰግናለሁ ስለምታዩኝ፣ ስለምትከታተሉኝ፣ subscribe ስለምታደርጉ፣ like ስለምታደርጉ በጣም ነው የማመሰግነው በእውነቱ thank you በጣም።